አሁንም ደግመዋለሁ፣ ሴት ልጅ ከፊቷ ይልቅ እግሯና ተረከዟ ማማር አለበት።
ምን ማለት ነው?
ያጀማ የነገሩ እውነት ነው እንዴ? ሴት ልጅ ከፊቷ ይልቅ ተረከዟ ማማር አለበት ምን ማለት ነው?
ወንድማማቾቹ ታላቅና ታናሽ ጅላሎ አብደላና ሐሚሉ አብደላ ሁለቱም ላይመለሱ በባህር ሰጥመው ቀርተዋል።
ሰውን አውቀው የሚገሉ ሰዎች ላይ የሚወሰደው እርምጃ እስካልተስተካከለ ድረስ ሁልጊዜም እንደዚህ አይነት ዜና መስማታችን አይቀርም። ከጀርባ የምትመለከቷት ብርቱካን ትባላለች።
በጣም ደግሞ የእሾክ የሆነ ደግሞ አስተሳሰብ አለ። መሀል ላይ የተቀመጠ መሀል ሰፋሪ። እነዚህ ሰዎች ወላሂ ነው የሰለፊያም የሱፊያም አቂዳ የላቸውም። አቂዳቸው ወንበር ነው። አቂዳቸው የመጅሊስ ወንበር ነው፣ ስልጣን ነው።
አንዳንድ ሰዎች እጃቸው ላይ ድሃ ሆኖ ልባቸው ሀብታም ነው። They are rich in their spirit።
ሱብሃነላህ። አንተ ከሰላት ዘንጊው ወንድሜ፣ አንቺ ሰላትሽን የተውሽው እህቴ፣ ሱብሃነላህ። እስኪ እነዚህን ሰዎች በቀልብሽ ተመልከቻቸው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናሉ ቆሙም like like እያደረጋችሁ ሀሳብን አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስላማዊ ቻናል like መስጠት የለም፣ ሁላችሁም like like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ጠፍቻለሁ፣ ላለመጥፋት እሞክራለሁ። ጥሩ ጥሩ ቪዲዮዎችን ይዤላችሁ ቀርባለሁ፣ የምንማማርበትን ጭምር ማለት ነው። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አንዳንድ ሰዎች እጃቸው ላይ ድሃ ሆኖ ልባቸው ሀብታም ነው። They are rich in their spirit። በልባቸው በመንፈሳቸው መንፈሳቸው ሀብታም ይሆናል። ብዙ ገንዘብ ኖሯቸው መንፈሳቸው ድሃ፣ መንፈሳቸው cheap spirit ያላቸው ሰዎች አሉ። ተግባብተናል። እኔ የሚገርማችሁ ነገር በቃ የዛን ቀን ተለያየን ከሱ ጋር። በቃ የዛን ቀን ጨርሻለሁ። ምን ያደርግልኛል? እኔ ቢሊዮነር ሚሊዮነር ሆኖ ዲንን አግዘን አብረን ካልሰራን በስተቀር እኔ እሱ ቢሊዮነር አለው ሚሊዮነር ነው ብዬ ጎንበስ ምልለት why? ለምንድን ነው የማደርገው? ጓደኝነትስ ምን ያደርግልናል? እና የዛን ቀን ነው ጓደኝነታችንን ያቆምነው። አያስፈልገኝም፣ በቃ አይጠቅመኝም። ተግባብተን ዲናችንን አብረን የምናግዝበት መሆን አለበት የምናገኘው ነገር። እውነቴን ነው የምነግራችሁ። እኔ በንጹህ ልቤ ከልብ የምነግራችሁ ነገር አላህ ሁላችንንም የተባረከ እሱ የባረከው።
ወላሂ አንዳንድ ሰዎች እንግዲህ ገንዘብ ሳይኖራቸው ልባቸው ሀብታም ትልቅ በቃ ሱብሃነላህ፣ በተለይ ዲናቸው ላይ አላህ ከእንደዚህ አይነት ሰዎች ያደርገን ለማለት እወዳለሁ። እንደተጠቀምንበት ተስፋ አድርጋለሁ። ስለዚህ በህይወታችን የማያስፈልጉን ሰዎች ልንተዋቸው ይገባል። በተለይ ከዲን ጋር ተያይዞ ማለት ነው። መምረጥ ያለብንን ጓደኛ ልንለይ ይገባል። ወደ አላህ የሚጠራ፣ ወደ አላህ እንግዲህ የሚገፋፋ ጓደኛ ነው እንጂ እሳት ውስጥ የሚከተን ጓደኛ ገንዘብ ስላለው ብቻ ለሱ ጎንበስ ማለትም እንደማያስፈልግ ኡስታዝ ነግሮናል። ኢንሻአላህ ከወዲሁ ከዛሬው ጀምሮ ማቆም ይኖርብናል። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛ ቪዲዮ አለፍኩላችሁ።
ሰውን አውቀው የሚገሉ ሰዎች ላይ የሚወሰደው እርምጃ እስካልተስተካከለ ድረስ ሁልጊዜም እንደዚህ አይነት ዜና መስማታችን አይቀርም። ከጀርባ የምትመለከቷት ብርቱካን ትባላለች። ከሀረማያ ዩኒቨርሲቲ በ accounting በ2016 ነበር የተመረቀችው። ተመርቃም ስራ ከያዘች አንድ ወር አካባቢ ነው የሚሆናት። ነገር ግን በትላንትናው ዕለት ጠዋት ላይ በገዛ የወንድ ጓደኛዋ ወይም ደግሞ ፍቅረኛዋ በአሰቃቂ ሁኔታ በአዲስ አበባ ህይወቷ ሊያልፍ እንደቻለ ተሰምቷል። ስርዓተ ቀብሯም ዛሬ በዘነበ ወርቅ በሚገኘው አቡነ አረጋዊ ቤተክርስቲያን ተፈጽሟል። ይህንን መረጃ ያገኘሁት ከጉርሻ page ላይ ነው። ለወዳጅ ዘመዶቿ መጽናናት እንመኛለሁ።
ያጀማ የሀገራችን ህግ ስርዓቱ ካልተስተካከለ፣ ካልተቀየረ እንደዚህ አይነት ነገራቶችን እንዳለ ወንድሜ መስማታችን እንግዲህ የማይቀሬ ነው። በተደጋጋሚ በተለይ ዘንድሮ ላይ በጣም የሚያጅብ ነገር ነው። እንግዲህ ፍቅረኛዋ ገደላት፣ ፍቅረኛዋ ገደላት፣ የዩኒቨርሲቲ ተማሪ በተደጋጋሚ እንደዚህ አይነት ዜናዎችን እየሰማን ያለ ነው። ይሄ ከመደፈር የዘለለ ማለት ነው። እንግዲህ ፍቅረኛ ምናምን ብላችሁ የምትይዙም ሰዎች ልትለዩ ይገባል። ሲጀመር በሙስሊም በሸሪያ የለም። ሌሎች እምነት ተከታዩም እንግዲህ እንደዚህ አይነት ነገራቶች በተደጋጋሚ እየሰማን ስላለ ይሄ ድርጊት ራሱ አላስፈላጊ እንደሆነ ልንገነዘብ ይገባል ብዬ አምናለሁ። እንግዲህ ህግ ስርዓቱ መሻሻልም አለበት። በጣም የሚያሳዝን ነገር ነው ከእለት ከእለት እየሰማን ያለ ነው። እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። በተለይ በገዛ በምትወዱት ሰው እንግዲህ ለሱ ብላችሁ ብዙ መስዋዕት በከፈላችሁ ሰው ደግሞ እንደዚህ አይነት ድርጊት ሲፈጸምባችሁ ይሄ በጣም ልብ ይሰብራል። ለሰሚውም ልብ ይሰብራል። አይደለም እንግዲህ ለቤተሰብ ቀርቶ ለቤተሰቦቹ መጽናናት እመኛለሁ። ለማንኛውም ወደ ላይ ቪዲዮ ያለፍኩላችሁ። ከዛም አልፎ ደግሞ ሙስሊሞች እንደዚህ አይነት mood የምትጫወቱ ሰዎች ልታቆሙ ልታአድቡ ይገባል። ምክንያቱም ይሄ የማያዋጣ ነገር ነው፣ በአላህም ዘንዳ የተከለከለ ስለሆነ።
ብቻ ከባድ ነው።
ሱብሓነላህ። አንተ ከሰላት ዘንጊው ወንድሜ፣ አንቺ ሰላትሽን የተውሺው እህቴ፣ ሱብሓነላህ። እስኪ እነዚህን ሰዎች በቀልብሽ ተመልከቻቸው። ወላሂ በዚህ መልክ የሚሯሯጡትና ቦታን የሚሻሙት የሰፈል አወልን ደረጃ ለማግኘት ሲሉ ነው። እንኳን ሰላታቸውን ሊተዉ፣ እንኳን ሰላታቸውን ሊዘነጉ፣ ወላሂ አዛን ሲባል የሰፈል አወልን ደረጃ ለማግኘት አጅራቸው የበለጠ እንዲጨምርላቸው በዚህ መልክ እየተሯሯጡ ሰፈል አወልን ይሻማሉ። አላሁ አክበር። አንተሳ የት ነህ? አንቺሳ የት ነሽ እህቴ? ወንድሜዋ ወላሂ ወደ አላህ ተመለስ። የምትሰግዳት ሰላት ምን ያክል አጅር እንዳላት ለአላህ ብለህ ወደ መስጊድ ሄደህ ግንባርህን መሬት የምታስነካለት አስበኋል? በዚህ መልክ ደግሞ ጉጉት ኑሮ ሰፈል አወል አጅሩ ገብቶ ስትሻማ ደግሞ ምን ያክል እንደሚጨምር ወላሂ ከአላህ ውጭ ማንም ሊያውቀው አይችልም። ሱብሓነላህ፣ አላሁ አክበር። ዛሬ ጁምዓ ነው። በረሱላችን ሰለላሁ ዐለይሂ ወሰለም ላይ በልባችን record እንስበር በሰለዋት ሰለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። ይህን ቪዲዮ ወላሂ በሙሉ ቪዲዮን ሳየው ለመጀመሪያ ጊዜ በጣም ነው የተደመምኩት። ሱብሃነላህ። እና ሁላችንም ራሳችን ልንፈትሽ ይገባል። እንግዲህ በመጀመሪያ ዛሬ ቅዳሜ ነው እኔ ቪዲዮን ያገኘሁት። ለማንኛውም አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ትናንትና ነው ወንድሜ የለቀቀው ቪዲዮን፣ ሰላዋት አውርዱ ብሏል ማለት ነው። ኢንሻአላህ በጣም ደስ ይላል። ስንቶቻችን ነን ሶላታችን ላይ እንደዚህ ተጣርፈን የምንሰግደው? ያጀማ ማንሰግድ ብዙዎች እኮ አለን። ብዙ የአላህ ኒዕማ ሰጥቶን ማለት ነው። ብቻ ከሚሰግዱ ሰዎች አድርገን ከወንጀል አላህ ይጠብቀን። ማሻ አላህ ለማለት አይቻልም። እስኪ አላሁ አክበር በሉ። ወላሂ ቪዲዮ ስመለከት ሱብሃነላህ በጣም ነው ልቤ የተነካው።
የአብነት ሰፈር ልጆች ብሎም የአዲስ አበባ ልጆች እጅግ አዝነዋል። ወንድማማቾቹ ታላቅና ታናሽ ጅላሎ አብደላና ሐሚሉ አብደላ፣ ታላቅ ወንድሙ ቀድሞ በሊቢያ ወደ አውሮፓ ስደት የሄደ ሲሆን እሱን ተከትሎ ኤሚሬትስ ከእህቱ ጋር ሲኖር የነበረው ታናሹ ታላቁን ለመፈለግ ሲሄድ ሁለቱም ላይመለሱ በባህር ሰጥመው ቀርተዋል። በስደት የምትገኘው እህታቸው ሁለት ወንድሞቿን አጥታለች። ወገኔ ግን እስከ መቼ ነው የባህር ሲሳይ የሚሆነው? ፈጣሪ የወንድሞቻችንን ነፍስ በአጸደ ገነት ያኑርልን። እጅግ በጣም ያሳዝናል። ሁለት ወንድማማቾችን አጥተናል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ ስደት አይኑ ጥፋ። ሱብሃነላህ። እንግዲህ እህታቸውም በስደት ላይ ነው የምትገኘው። ሁለት ወንድሞቿን አጣች። ሱብሃነላህ፣ በጣም ልብ ይሰብራል። ምን እንደምል አላውቅም። ወደ እንግዲህ ስደት ወደ አውሮፓ ለመሄድ በሊቢያ ምን እንደምል አላውቅም። እናትስ እንዴት ትሆን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁሉም እንግዲህ ህይወቱን ለማሸነፍ፣ ቤተሰቡን ለመለወጥ፣ እንግዲህ ካለበት ህይወት ደረጃ ለመሻሻል ሲል ከሀገር ይሰደዳል። ተቸግሮ በተለያዩ ምክንያቶች ሰው ወዶ አይደለም ሱመ ወላሂ ከሀገር የሚወጣው እና ብቻ ከባድ ነገር ነው። የየመን ባህር፣ የሊቢያ ባህር፣ የተለያዩ እንግዲህ ስደት ዓለም ላይ ያሉ ወንድሞቻችን እየሞቱ ይገኛሉ፣ ሰምጠው እየቀሩ ይገኛሉ በዛ ባህር ላይ ማለት ነው። እንደምል አላውቅም። ብቻ አላህ በጀነተል ፍርዶስ ያበስራቸው። ወንድማማቾች በአንድ ቀን ወደማይቀረው አኬራ ሄደዋል። ከሚገርማችሁ ሁሌም አንድ ላይ ነበሩ። በጣም ይዋደዱም እንደነበረ ሲነገርላቸው ነበረ። ብቻ አላውቅም እንግዲህ እህታቸው በስደት ላይ ሆና ነው እንግዲህ ወንድሞቿን ያጣችው። ይህ በጣም ከባድ ነገር ነው። አላህ ለእሷም ለእናቱም ለሁሉም እንግዲህ ለቤተሰቦቹ ሶብር እንዲሰጥ ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ አንድ ቪዲዮ እስኪ ልጋብዛችሁ።
ያጀማ እንግዲህ ከእስከ ዛሬው ሰርግ ለየት ያለ ሰርግ ነው ይሄ ሰርግ ሳየው ማለት ነው። ለየት ያለው ምክንያት አንደኛ ሴቶች ናቸው አጫፋሪዎች እዚህ ጋር በጣም እንግዲህ ወንዶች መሀል ገብተው እየቀወጡት ነው የሚገኙት። በዛም በተዘለለ ደግሞ ሰውየው ደረሳ ነው አይደለ? ደረሳ ኡስታዝ ነው ይመስላል እንግዲህ አለባበሱ። ሌሎቹ ሚዜዎችም ጀለቢያ ምናምን ለብሰዋል። ብቻ ፏፏ ብለዋል። እንግዲህ ደረሳ ይመስለኛል። ከባድ ነው እንግዲህ ሴቶች፣ እኛ ወንዶች ነበር የምናውቀው አብረው እየጨፈሩ አብረው እንግዲህ እንደዚህ አይነት ነገር የሚያደርጉት። አሁን ግን ሴቶችም በዚህ ልክ በጀማዓ ወንዶች ጋር ተቀላቅለው እየተደለቁ ነው የሚገኙት። ለማንኛውም መብሩክ ብለናል። መብሩክ ያልንበት ምክንያት በሀላል መንገድ ስለተጣመሩ ምንድን ነው ከሌላ ዓለም ውስጥ ወጥተው እንግዲህ ሀላልን መርጠው ወደ እስልምናን ተያይዘው ኒካህን ስለመረጡ ይህ ማሻአላህ መብሩክ ብለናል። ነገር ግን ጭፈራዋን አልወደድኳትም። በተለይ ሴቶች ተደባልቀው ከወንዶች ጋር በዚህ መልኩ መሆን የለበትም። ሴቶች ለብቻ ሆነው ነበረ የራሳቸውን ፕሮግራም የሚመሩት። በዚህ ልክ ደግሞ ወንዶችም ሲገቡ ከጎን ዝም ብለው ነው እንጂ የሚሄዱት አብረው እንደዚህ ተቀላቅለው የትም ሀገር አላየንም። ይሄ ሆቴል ተያይዞ የሚጨፍረው የሚደለቁት እሱን አይደለም፣ ከኛ አንጻር ነው የምመለከተው። እዛ የሚጨፍሩት ያ ሌላ ዓለም ነው። ሰርጎቻችን ላይ ያላስፈላጊ ድርጊቶች የምናደርግም እንድንቆጠብ ለማለት ነው። በዚሁ አጋጣሚ መልእክት የማስተላልፈው። የእናንተ ሀሳብ ምንድን ነው? ወደ ሌላኛው ቪዲዮ አለፍኩላችሁ።
አሁንም ደግመዋለሁ፣ ሴት ልጅ ከፊቷ ይልቅ እግሯና ተረከዟ ማማር አለበት።
ምን ማለት ነው?
ጥቅሙ በጣም ብዙ ነው። በጣም በሚያሳ እስቲ ይኸው አብዛኛ ጊዜ ማለት ነው ቆንጆ ሴቶች የሚያገቡት ማለት ነው የደከመ ሽማግሌ የደከመ ማለት ነው የሆነ አልጋ ላይ ሁላ እንትን የሚል so ምን እንደሚል ታውቃለህ? تعبتني نفسي خربتني مخي الله يحرجك። ከዛ ይሄ ሰውዬ ስኳር አለበት የሚመርቀኝ ነው የሚመስለኝ። ወላሂ እኔ የማውቀው ነገር የለም እና
ያጀማ የነገሩ እውነት ነው እንዴ? ሴት ልጅ ከፊቷ ይልቅ ተረከዟ ማማር አለበት። ምን ማለት ነው? አብዛኛ ሰዎች ይሄን ነገር ይሉታል። እኔም አልገባኝም። ብዙዎችን አንጫጭቷል። እስኪ ይሄን ጉዳይ ላይ ምክንያቱ ምንድን ነው የሚለውን ነገር እኔም ማወቅ እፈልጋለሁ። ከነ ምክንያቱ የምታውቁ ሰው ካላችሁ comment አድርጉልኝ። እንግዲህ ሙሉ ቪዲዮ ተለቋል። ቀንጨብጨብ አድርጌ ሌላ ጊዜ ይዤላችሁ መጥቼ ይቺ ነገር ስለከነከነች ነው ያጀማ አላውቅም ብዙም እና እስኪ የምታውቁ ትኖራላችሁ ብዬ ተስፋ አድርጋለሁ። እና አብዛኛ ሴቶች ደግሞ ቆንጆ ሴቶች የደከመ ሽማግሌ ነው የሚያገቡት ብሏል። በዛም ጉዳይ ላይ ሀሳብ ስጡበት። እስኪ ወደ ላይ ቪዲዮ አለፍኩላችሁ።
Brand ሂጃብ ነው የምለብሰው አለችኝ አንዲት ልጅ። Brand አባያ ነው የምለብሰው አለችኝ። إيش هذا الአባያ brand፣ ሂጃብ brand፣ ሞባይል brand፣ መኪና brand፣ كل شيء brand። እልም ያልክ materialist ያደርግሃል ይሄ brand concept። ፈረንጆቹ ለምሳሌ ሞባይሎቹን አይተሃል አይደል? S9 ወጥቶ S10 ሲወጣ ይሰለፋሉ። ታውቃላችሁ። ምንም እኮ تقريبا ምንም እዚህ ግባ የሚባል difference ገዢው አያውቅም። ጥቂት ባለሙያዎች ኢንጂነሮች maybe ሊረዱ ይችሉ ይሆናል። ለዚህ አትክፈል ነው ያልኩት እኔ። እሺ መሐመድ እንዳታስበላኝ በ audience ኦች። በጣም ብልጥ ሆነው እንትን አምጥተውብናል። ይሄ የኤሌክትሮኒክ የፋይናንስ system ማለት ነው። አይቆጭህም ታውቃለህ አይደል? ክፍል ስታደርግ አታምነውም፣ አያስቸግርም አይደል? ፈረንጆቹ እንደዚህ ብር ቢሆን ግን ባንክ ሄደህ ብሩን አውጣው።
ቆጥረህ ስትሰጥና
20,000 ከሆነ 20,000፣ 10,000 ከሆነ 10,000 ያዝና በቃ በ10,000 ነው የምገዛው ብለህ ሂድ። በእንትን ከሆነ የሆነ ቁጥር መላክ አይደል?
ቁጥር ነው የሚሆነው።
ቁጥር መላክ ነው።
ልክ ነህ።
15 ሺህም ስትልክ ብዙ አያምህም አያምህም።
ትክክል ነህ።
ከቆጠርከው ግን
አለው በትክክል የቆጠሩት ያውቁታል።
አለውና ስትሄድ ሱቅ ስትሄድ cash ኡን በእጅህ ይዘህ ሂድ። በቃ የ10,000 ብር ዕቃ ከሆነ ለመግዛት ሄድከው የ15,000 ብር መግዛት ስለሌለብህ፣ በጀትን መልመድ ስላለብህ፣ ቁጠባን መውለድ መልመድ ስላለብህ ማለት ነው። ገባ? አንድ እሱ ነው። ከዛ ሌላ ብልሁ አካሄድ ደግሞ አንዳንድ ጊዜ I don't know በሀገራችን ብዙ ጊዜ የለም እንጂ እንትን discount ጊዜዎች አሉ። እቃ ልትገዛ ስትል በጣም significant discount ያለባቸውን ጊዜ ፕላንህ ውስጥ ክተትና በዛ ጊዜ ሄድ። 30% ቅናሽ ያለበት ጊዜ አለ።
Sale ወጣ ምናምን
sale ወጣ ይላሉ ፈረንጅ ሀገር በጣም አለ። ያን ጠብቀህ ብትሄድ ከበጀትህ ብዙ ብር ነው save የምታደርገው። 10,000 ብር የነበረ ነገር 7,000 ብር ከገዛው 3,000 ብር አትርፈሃል። በተለይ ይሄ አነስተኛ ገቢ ላላቸው ለደሞዝተኞች ምናምን መቼም ቅድም እንዳልኩ ጥቂቶችን ሰዎች አይደለም refer እያደረግን የምናወራው።
ሙፍቲን ትናንትና በምናቃወምበት ልክ ዛሬ ሀጂ ኢብራሂም ቱፋ ካጠፉ اتقوا الله እንላለን። የማንም ተቅሊድ አልዓም ተከታይ አይደለም የምንከተለው።
የምናሰምረው ማንም ያሰመረልን መንገድ ነቢ ስ ሰለም ባሰመሩት መንገድ ላይ ነው የምንሄድ። ሱፊ የነበሩ ሰዎች እንኳን አንድ ቀን ሞሊድ ያላከበረ ዲቃላ ነው አላሉ። በዚህ ደረጃ አፋቸውን አልከፈቱም ነው። እኛ እንኳን አፍ አልከፈትንም፣ ድንበር አላለፍንም። መረጃ ካላችሁ አምጡ። በጣም ደግሞ የእሾክ የሆነ ደግሞ አስተሳሰብ አለ፣ መሀል ላይ የተቀመጠ መሀል ሰፋሪ። እነዚህ ሰዎች ወላሂ ነው የሰለፊያም የሱፊያም አቂዳ የላቸውም። አቂዳቸው ወንበር ነው። አቂዳቸው የመጅሊስ ወንበር ነው፣ ስልጣን ነው። በፍጹም በቃ لا إلى هؤلاء ولا إلى هؤلاء እዚህም እዛም ያልሆኑ መሀል ሰፋሪዎች አሉ። በትክክል እኔ ሞሊድ ቢድዓ ነው እያልኩኝና ሞሊድ ይቻላል የሚል አካል ሰው ጋር ሁለት መሀል ልዩነት አለ። ግን እኔ ሞሊድ የሚያከብር ሰው ጋር ሄጄ አንገቱን በሰይፍ በለው የሚል ነገር አለ እንዴ? የለም። ድንበር እለፍ የለም። በመረጃ ግን እታገላለሁ፣ ዳዕዋ አረጋለሁ። አሁን የምትሏቸው እንኳን አደረሳችሁ የሚሏችሁ አካላቶች እኛን ቢድዓ ነው፣ ቢድዓን ተዋጉ፣ ሽርክን ተዋጉ ብለው ያስተማሩን አካሎች ናቸው። አማም አላህ መሰክራል። ዛሬ ምን መጥቶ ነው? ስለዚህ እባክህ ወጣት አይናችን ንክፈት። By the way ቢድዓን ስንቃወም መውሊድን ብቻ አይደለም። አሁን የመጡ ዘመናዊ ቢድዓቶች አሉ። ይሄ አደባባይ ላይ ወጥቶ እክትላጥ ሴትና ወንድ ወጥቶ ይሄን መጀመሪያም እያወገዝን ነበር። መጀመሪያ ቀርበን እስኪ የታየበት መንገድ አለ፣ ቆይ እስኪ መስላሃ ይኖራቸዋል ብለን ተሳትፈናል። በኋላ ላይ ቀጥን ያለው እንዲህ ኡማውን አውጥቶ አደባባይ ላይ ሴትና ወንድ አንትንህን አብራ፣ ሞባይልን አብራ፣ እጅን አወዛውዝ፣ ማንም ጃሂል ያወዛውዛል።
ልክ የዘፈን ኮንሰርት።
ልክ ይሄንም እኛ ያን በምንቃወምበት ልክ ማንኛውንም ቢድዓ እንቃወማለን። ማንኛውንም ሱፊያ ውስጥ ያለን ሸኽ በምንቃወመው ልክ ሲያጠፋ፣ ሱኒይ ነኝ የሚለውም ሸኽ ሲያጠፋ አላህን ፍራ እንለዋለን። በግልጽ አማርኛ ሙፍቲ ከተሳሳቱ ሙፍቲን ትናንትና በምናቃወምበት ልክ ዛሬ ሀጂ ኢብራሂም ቱፋ ካጠፉ እተቁላህ እንላለን። የማንም ተቅሊድ አልዓም ተከታይ አይደለም። የምንከተለው የምናሰምረው ማንም ያሰመረልን መንገድ ነቢ ስ ሰለም ባሰመሩት መንገድ ላይ ነው።
ከትዳር ጋር ተያይዞ እንግዲህ ኡስታዞች ያስተላለፉት መልእክት አለ። በሱ የምንጠቀም ያድርገን። እንግዲህ የገጠመውንም ኡስታዝ አካፍሎናል። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።